በኢትዮጵያ ኢኮኖሚ ላይ የሚመክረው 21ኛው ዓለም አቀፍ ኮንፈረንስ በኢትዮጵያ Economics Association አዘጋጅነት መካሄድ ጀምሯል። በኮንፈረንሱ በተለያዩ ኢኮኖሚያዊ ጉዳዮች ላይ ጥናታዊ ጽሑፎች ቀርበው ውይይትም እየተደረገም ይገኛል። ከካፒታል ገበያ እድልና ተግዳሮት ጋር በተያያዘ የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ጽሑፍም አቅርበው ውይይትም እየተደረገበትም ይገኛል። በስፍራው የሚገኘው ባልደረባችን በረከት ተካልኝ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። በረከት እንደምን ውለሃል? ተጨማሪ ሀሳቦችን አካተህ ለተመልካቾች ብታደርስ።
አመሰግናለሁ ብስራት። አንተም እንዳነሳው እንግዲህ 21ኛው የዓለም አቀፍ ኮንፈረንስ በኢትዮጵያ የኢኮኖሚክስ አሶሲዬሽን አዘጋጅነት ነው እየተከናወነ የሚገኘው። ይህም እንግዲህ ለ2 ቀናት ነው እንዲደረግ የድርጊት መርሃ ግብር የወጣለት። በዚህ መርሃ ግብር ላይ እንግዲህ በዋነኛነት በኢትዮጵያ ኢኮኖሚ ላይ ትኩረቱን አድርጎ ነው ይህ ኮንፈረንስ፣ ዓለም አቀፍ ኮንፈረንስ የሚካሄደው። በዚህ ኮንፈረንስ ላይ ከ300 በላይ በዘርፉ ያሉ ምሁራን የታደሙበት ነው። እንዲሁም ደግሞ አምስት የትይዩ መድረኮችም ጭምር ተዘጋጅተው በእነዚህ 2 ቀናቶች ውስጥ ከ70 በላይ ጥናታዊ ጽሁፎች ይቀርባሉ። እነዚህ ጥናታዊ ጽሁፎች በዋነኛነት የኢትዮጵያ ኢኮኖሚ ፖሊሲ አርቃቂዎች ግብአት ሊሆን በሚችል መልኩ የሚዘጋጅ ስለመሆኑም፣ ከዚህ ቀደም የተዘጋጁት ለፖሊሲ አርቃቂዎች ግብአት በሚሆን መልኩ ሲደረጉ እንደነበረ ጭምር ነው የሰማነው። እንግዲህ መድረኩ ትልቅ መድረክ ነው። በዚህ መድረክ ላይ ፕሮፌሰር በየነ ጴጥሮስን ጨምሮ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች ጭምር የተገኙበት መድረክም ጭምር ነበረ። በዚህ መድረክ ላይ እንግዲህ ያለውን አጠቃላይ ሁናቴ በተመለከተ እዚህ አጠገቤ እንግዳ ጋብዣለሁ። እንግዳዬ ፕሮፌሰር መንግስቱ ለማ ናቸው። የኢትዮጵያ Economics Association ዋና ስራ አስፈጻሚ ናቸው። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁኝ። ፕሮፌሰር፣ እጅግ አድርጌ ነው የማመሰግነው ፈቃደኛ ስለሆኑ። በዋነኛነት እንድናነሳ የፈለኩት እንደው መድረኩ ምንን ታሳቢ አድርጎ ነው ዛሬ ለ21ኛ ጊዜ መካሄድ የጀመረው? እሱን ከማንሳት እንጀምር።
እሺ፣ እኔም በጣም አመሰግናለሁ። የኢትዮጵያ Economics Association የዓለም አቀፍ ኮንፈረንሱን ማዘጋጀት ከጀመረ ዘንድሮ 21ኛው ዙር ላይ ደርሷል። በእነዚህ ኮንፈረንስ አመታት በዋናነት ይሄ የሚዘጋጅበት በአባላቶቻችንና በተለያዩ ተቋማት የሚዘጋጁ የሚሰሩ የምርምር ስራዎች አሉ። ምርምር መስራት በራሱ ግብ አይደለም። የተሰሩት ምርምሮች ለውይይት መቅረብ አለባቸው። ለዛ የውይይት እድል ለመፍጠር ነው በዋናነት የተዘጋጀው። በተፈጠረው የውይይት እድል የተሰሩ የምርምር ስራዎች ይቀርቡና በውይይት ዳብረው ለፖሊሲ ግብአት የሚሆኑ ሀሳቦች እንዲመነጩ የሚደረግበት ነው። አሶሲዬሽኑ ይህንን ስራ ከጀመረበት ጊዜ ጀምሮ እስካሁን ድረስ የፖሊሲ ግብአቶችን እያወጣ ለመንግስትም ለተለያዩ ባለድርሻ አካላትም ሲሰጥ ቆይቷል። የዘንድሮም የዛው አካል ነው። በርካታ ጽሁፎች በአምስት ልዩ መድረኮች እና እንዲሁም በዋናው conference room የሚቀርብበት ይሆናል። ሰፋ ያሉ ርዕሰ ጉዳዮችን የያዙ ማለት ነው። በዋናነት እድል መፍጠር ነው። የውይይት እድል፣ የምርምር ስራዎች ተሰርተው እንዳይቀመጡና ወደፊት መጥተው ግብአት እንዲሆኑ በውይይት እንዲዳብሩ እድል የመፍጠር ነው በዋናነት።
እንደው በዘንድሮ ለውይይት እንዲቀርብም በኮንፈረንሱም ላይ የመረጣችሁት የካፒታል ገበያ ባለስልጣን እየሰራ ያለውን ስራ በተመለከተ እድል፣ ተስፋና ስጋቶቹ ምን ይመስላል የሚለው ነው። እንግዲህ የተለያዩ በኢኮኖሚ ውስጥ በዋነኛነት ሊተኮርባቸው የሚችሉ ጉዳዮች ነበሩ። ይህንን ጉዳይ ስትመርጡት በምን መመዘኛ ነው? ለምንስ መረጣችሁት?
አመሰግናለሁ። አዎ፣ እንግዲህ የኢትዮጵያ Economics Association በሚያዘጋጃቸው ኮንፈረንሶች ላይ ሁሌ ሐምሌ ውስጥ የሚዘጋጅ ኮንፈረንስ ነው። ይሄ ኮንፈረንስ ቢያንስ አንድ ርዕሰ ጉዳይ ላይ እንደ ውይይት መድረክ የ panel discussion አድርገን እንመርጣለን። የዘንድሮ capital market ልማት ላይ ያተኮረ ነው። ይሄ የሆነበት ምክንያት እንደሚታወቀው ሀገሪቱ የ capital market ን ለማስጀመር በዝግጅት ላይ ያለችበት፣ የሕግ ማዕቀፎች የተዘጋጁበት፣ ተቆጣጣሪ ባለስልጣን የተቋቋመበት፣ የገበያው ስርዓት የተዘረጋበት ጊዜ ላይ ስለሆን ለዚህ ደግሞ ዝግጅት ያስፈልጋል። ዝግጅት እንዲኖር ደግሞ ሀሳቡ ዙሪያ የሚሳተፉ ተዋናዮች ምን መደረግ እንዳለበት፣ ምን አይነት ተግዳሮቶች እንደሚኖሩ፣ ምን አይነት እድሎች ደግሞ እንደሚፈጠሩ፣ ማዕቀፉ ዙሪያ የሚፈለጉ requirement ኦች ምን እንደሆኑ እዛ ላይ እውቀትን ማዳበር ስለሚያስፈልግ እና የዘንድሮ ዓመት ወቅታዊ ጉዳይም ስለሆነ እንደ ሀገርም ደረጃ ለዛ ነው ይህንን ርዕስ የመረጥነው ማለት ነው።
እንደው እንደ መጨረሻ ለ21 ጊዜ ዓለም አቀፍ መድረኮችን ስታዘጋጁ ምን አይነት ልምዶችን ተገኙበት? እንደ ሀገርስ እያበረከተ ያለው ነገር ምንድን ነው ይሄ መድረክ ወይም ይህ ኮንፈረንስ?
አዎ፣ እንግዲህ የኢትዮጵያ Economics Association ገለልተኛ የሙያ ማህበር እንደመሆኑ መጠን የእኛ ኃላፊነት የምርምር ውጤቶችን ወደፊት ለፊት አምጥቶ በውይይት አዳብሮ የፖሊሲ ግብአት ማውጣት ነው። ግብአቶቹን የሚጠቀመው አካል በዋናነት መንግስትና ሌሎችም ባለድርሻ አካላቶች ናቸው። እስካሁን ድረስ ባለው ሁኔታ በርካታ ስራዎች እና ውጤቶቻቸውን እንደተወሰዱና በመንግስትም በተለያየ ደረጃ ጥቅም ላይ እንደዋሉ እንገነዘባለን። ዘንድሮም ያንኑ እንጠብቃለን ማለት ነው።
እጅግ አድርጌ ነው የማመሰግነው ስለ ጊዜዎት ፈቃደኛ ስለሆኑ።
እኔም በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ በዛሬው ዕለት የካፒታል ገበያ ልማትን በተመለከተ እንግዲህ የካፒታል ገበያ ባለስልጣን ዋና ዳይሬክተሩ ቀርበው ማብራሪያ የሰጡበት፣ መነሻ ጽሁፍ ያቀረቡበት፣ ከዛ ባለፈም ከመድረኩ ተሳታፊዎች የኢኮኖሚ ባለሙያዎች ማለት ነው የተለያዩ ጥያቄዎች ተነስተው ምላሽ ማብራሪያ የተሰጠበት ነበረ። በዋነኛነት እንግዲህ ቀደም ብሎ ሲነሳም እንደነበረው ይህ ተቋም በሀገር አቀፍ ደረጃ በኢኮኖሚ ውስጥ ያለውን ነገር እየተመለከተ በጥናትና በምርምር አስደግፎ ለፖሊሲ አውጪዎች ለመንግስትም ጭምር ግብአት የሚሆኑ የፖሊሲ ምክረ ሀሳቦችን ጭምር የሚያቀርብ ተቋም ነው። ባለፉት ዓመታትም ይህንን ተግባሩን ሲከውን ቆይቷል። ዘንድሮም እንግዲህ ለ2 ቀናት የሚቆይ የዓለም አቀፍ ኮንፈረንስን ነው ያዘጋጀው ማለት ነው። በእኔ በኩል ያሉት መረጃዎች እኚህን ይመስላሉ። ብስራት፣ ወደ አንተ ልመልስ።
በረከት ተካልኝ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።